የክራይስት አርሚ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ የሆነው ነቢይ እዩ ጩፋ ለጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ጥብቅ መልእክትን አስተላለፈ። ኢትዮጵያ የምትባል ሀገር ወፍ ዘራሽ እግረ መንገድ የተፈጠረች ምድር እንዳይደለች ላረጋግጥልህ እወዳለሁ። ስለዚህ በምናምንቴና ስራ አጥ ስትናወጥ ውስጤ አዝኗል፣ ዓይኔም አንብቷል። ተደብቀው ተሰውረው ለኢትዮጵያ ውድቀት ሴራ የሚያሴሩ ሞትን ሲቀምሱ እግዚአብሔር አሳይቶኛል፣ ተጠንቀቁ በማለትም ነቢዩ ጩፋ ለኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ጥብቅ መልእክትን አስተላልፈዋል። ታዲያ ጉዳዩ ምን ይሆን? ነብዩስ ከእግዚአብሔር የተቀበለውና ያስተላለፈው ሙሉ መልእክትስ ምን ይመስላል? የሚለውን እንዲሁ በመረጃችን አካተን ይዘናል፣ የምታደምጡት ይሆናል። በሌላኛው መረጃችን
አዳማጮቻችን ሁሉ መስማት ያለባቸው ነገር ቢኖር ጥያቄያችን መሰረት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ ኮሚቴ ጉዳዩን የሚያጣራ፣ የሚያጠና፣ አጥንቶ ሪፖርት የሚያደርግ ኮሚቴ ከሁሉም አካባቢ ጉዳዩ የሚመለከታቸው ያሉበት እንዲዋቀር አድርገው ሪፖርቱን ከሰሙ በኋላ ያው ውሳኔ ተወስኗል። እና አንደኛው እግዚአብሔርንም ልናመሰግን እሳቸውንም ልናመሰግን የሚገባበት ነገር ቢኖር ትልቅ የምስራች ነው። ጠቅላይ ሚኒስትራችንንም እናመሰግናለን፣ መንግስትን ከልብ እናመሰግናለን።
ለበርካታ ዓመታት ፍትህ ተጓድሎ በሀገራችን እንደ ሁለተኛ ዜጋ ተቆጥረን የተተውንበት ዘመን ማብቂያው ላይ ተዳርሷል። ፍርድ ተጓደለ፣ ድሃ ተበደለ በማለት ትክክለኛ ፍትህ እንካችሁ ሲል የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ብዙዎች ሲጠብቁት የነበረው ለበርካታ ዓመታትም የክርስቲያኑ ጥያቄ ምላሽን እንካችሁ ሲሉም ተናግረዋል። ታዲያ ጠቅላይ ሚኒስትሩ የሰጡት ምላሽ ምን ይመስላል የሚለውን በመልእክታችን ይዘንላችኋል፣ የምታደምጡት ይሆናል።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በሀገራችን ኢትዮጵያ ብሎም በዓለም ውስጥ ባሉ የወንጌል አማኞች አለፍ ብሎም በአንዳንድ የማያምኑ ወገኖች ዘንድ በስፋት እውቅናና አንጋፋነትን ያካበተው የክራይስት አርሚ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ የሆነው ነቢይ እዩ ጩፋ ለጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ጥብቅ መልእክትን አስተላለፈ። ነቢይ እዩ ጩፋ በተለያዩ ጊዜያቶች ላይ በቤተ ክርስቲያን መድረክ ላይ እግዚአብሔር የሰጠውን የቃሉን ሙላት ለምዕመኖች ሲያጋራ እንዲሁም የመንፈስ ቅዱስ ኃይል በእርሱ ሲገለጥ በብዙ ተመልክተናል። በዚህም እርሱ በሚያገለግልበት ቤተ ክርስቲያን የተገለገሉ ምዕመኖች እንዲሁም በቴሌቪዥን መስኮቶች የምንመለከታቸው እውነቶችም ያስረዱናል። ይሁንና በርካታ ተግባራቶችን ሲፈጽም የምንመለከተው የክራይስት አርሚ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ የሆነው ነቢይ እዩ ጩፋ እንዲህ ባለ መልኩ መልእክትን አስተላልፎ ተመልክተን አናውቅ ይሆናል። ነገር ግን አሁን ላይ የሁሉንም ቀልብ በሳበ መልኩ ለኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ መልእክቱን በቤተ ክርስቲያን መድረክ ላይ በመሆኑም አስተላልፏል። ይህም ጉዳይ ብዙሃኑን ያነጋገረና ትኩረት የተሰጠውም ነበር። ጉዳዩ እንዲህ የሚልም ነው። አስቸኳይ መልእክት ለዶክተር አብይ አህመድ። ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመናገር በፊት ኢትዮጵያ የሚለውን ቃል እንደ ድልድይ ተጠቅሜ ወደሚቀጥለው ሀሳብ ብገባ መልካም እንደሆነ ተሰማኝ። ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ እያልክ ስለ ኢትዮጵያ ለምን ታነሳለህ የሚሉም አንዳንድ የዋህ ሰዎች ስለማይጠፉ ማለት ነው። ርዕሱ ዶክተር አብይ ሆኖ ኢትዮጵያ መንካት የቻልኩትም ዋናው ጉዳይ ኢትዮጵያ ከዶክተር አብይ፣ ዶክተር አብይም ከኢትዮጵያ ነጥሎ ማውራት የማይቻል ሀቅ ስለሆነም ኢትዮጵያ ብዬ መጀመር ግድ ሆነብኝ። ገና ወደ ቤተ መንግስት ፊቱን እንዳቀና ስንኖር ኢትዮጵያዊ ስንሞትም ኢትዮጵያዊ በሚል መሪ ቃል በመናገር ዓለምን ጉድ ማስባሉ የማይረሳ ትዕይንትም ነው። ኢትዮጵያ የምትባል ሀገር ወፍ ዘራሽ እግረ መንገድ የተፈጠረች ምድር እንዳይደለች ላረጋግጥላችሁ እወዳለሁ። ከእግዚአብሔር የተሰጣት ልዩ ቃል ኪዳን ያላት ሀገር እንደሆነችም በድጋሚ ላሳስባችሁ እወዳለሁ። በቅዱስ መጽሐፍ ውስጥ 44 ጊዜ በላይ ኢትዮጵያ የሚል ስም ተጽፎ የሚገኝ ሲሆን የባንዲራዋ ምልክትም በሰማይም ላይ ይታያል። መዝሙረኛው ዳዊት በምዕራፍ 74 ቁጥር 14 ላይ ሲናገርም አንተም የዘንዶን ራሶች ቀጠቀጥክ፣ ለኢትዮጵያም ሰዎችም ምግባቸውን ሰጣቸው ይላል። ምዕራፍ 68 ቁጥር 31 ላይ ስትመለከቱም መኳንንት ከግብጽ ይመጣሉ፣ ኢትዮጵያም እጆቿን ወደ እግዚአብሔር ታነሳለች ብሎም ከዘጋ በኋላ ትንቢተ አሞጽ ምዕራፍ 9 ቁጥር 7 ላይ ስትመለከቱም የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? በማለትም ጥያቄን ለእስራኤልም ልጆች ያቀርባል። እንደዚህ አይነት ልዩ ቃል ኪዳን ያላት ኢትዮጵያ በምናምንቴዎች ስራ ስትናወጥ ውስጤም አዘነ፣ ዓይኔም አነባ። ነገር ግን ከሰማይ አጽናኙ ድምጽ ሲመጣ እንደገና በረታው። የመጣው የእግዚአብሔር ድምፅም የኢትዮጵያ ድንኳን የሚያስጨንቋት ከመንግስት ዓይን የተሰወሩትን እቀጣለሁ፣ የገቡበት እየገባው አስጨንቃቸዋለሁ አለ የሰራዊት ጌታ እግዚአብሔር። ተደብቆና ተሰውሮ ለኢትዮጵያ ውድቀት ሴራን የሚያሲሩ፣ ሞትን ሲቀምሱ የኢትዮጵያን ክብር የሚጠባበቁም ለኢትዮጵያ ክብር የሚጸልዩም ከፍታዋን ያሉ የኢትዮጵያ ጉዳይ ወንዝ ሁሉ ቀለም ቢሆን ቅጠል ሁሉ ወረቀት ቢሆን ተጽፎ የማያልቅ ሆነና ወደሚቀጥለው ሀሳብም ልግባ። ይህ በእንዲህ እንዳለ ወደ ዶክተር አብይ ልሻገር። ትንሽ ነገር ልናገር። የመናገር መብት የሰጠን እግዚአብሔር የተመሰገነ ይሁን። የ100 ሚሊዮን ሕዝብ አደራ ተሸክሞ ቀንና ሌሊት ተራራ እየወጣ ሸለቆ እየወረደ ደከመኝ ሰለቸኝ ሳይል በሜዲትራኒያን ሐይቅ ላይ ብዙ ሰዎችን ጭኖ አውራቂስን እንደሚሰነጥቅ መርከብ ጦርነቱና ዛቻውን፣ ስድቡን፣ ማንቋሸሹን ሳይፈራ ዓላማውን ከግብ ለማድረስ ሁኔታዎችን እየሰነጠቀ በመጓዝ ላይ ያለው ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ሊወቀስ ሳይሆን ሊደነቅ ይገባል ባይ ነኝ። ድህነት፣ ረሃብና ኋላ ቀርነት አንገት ያስደፉን የኢትዮጵያ ሕዝብም ከሌሎች ሀያላን ሀገሮች ጋር እኩል ለማድረግ የከፈለውን ዋጋ ከትውልድ ልብ የሚጠፋም አይደለም። አልቅሰህ ያሳቅከን፣ ወድቀህ ያነሳህን፣ ተጨንቀህ ያስደስትከን፣ ተርበህ ያጠገብከን፣ ወርደህ ያወጣከን፣ ለለውጥ ቆርጠህ የቆምክ መሪ መሆንህን በዓለም ሁሉ አስመስክረሃል። በፖለቲካ ቅራኔ የተጠላለፉ፣ በዘረኝነት መንፈስ የሰከሩ ስራ ፈት ወረኞች በማህበራዊ ሚዲያ ከፍ ዝቅ እያደረጉ የሚንጫጩ የተሸነፈና የወደቁ ስለሆኑ ቦታ አትስጣቸው፣ ትንሳኤ የላቸውምና። ትልቅ ተስፋ ታጥቀህ የሚፈጸም ራዕይ ሰንቀህ እንደ ጥቅምት አበባ ደምቀም ደሳለኝ ብቅ ስትል በእግዚአብሔር ተመርጠህ እውቀትህ ይገርማል፣ ንግግርህ ይፈውሳል። እንደ ነቢይ ትተነብያለህ፣ እንደ መምህር ታስተምራለህ፣ እንደ አባትም ትመሰክራለህ። ረጅም እድሜን ይጨምርልህ። አባት ነህ እንደ አብርሃም፣ ንጉስ ነህ እንደ ዳዊት፣ ነብይ ነህ እንደ ሙሴ፣ ካህን ነህ እንደ ኢያሱ፣ ጠቢብ ነህ እንደ ሰለሞን፣ ደፋር ነህ እንደ ጳውሎስ፣ ታጋሽ ነህ እንደ ኢዮብ፣ ቆራጥ ነህ እንደ ሂሩት፣ ባለራዕይ ነህ እንደ ዮሴፍ። ሳይሰነዝር የሚጥል ጌታ ጠዋትና ማታ ካንተ ጋር ስለሆነ ያለምከውን ሁሉ ወደ ፍጻሜ ሳታደርስ አትሞትም። መስጊድ ገብተህ እንደ ሺኪ፣ ቤተ መቅደስ ገብተህ እንደ ቄስ፣ ቤተ ክርስቲያን ገብተህ እንደ መጋቢ፣ ቤተ መንግስትም ሆነ እንደ ንጉስ ጥበብህ እንደ አባይ ወንዝ ነው፣ ተገድቦ አያልቅም። የሰላም ታጋይ፣ የአንድነት ምሰሶ፣ የማለዳ ፀሐይ ዓላማ ይዞ እንደተሰለፈ ሰራዊት ታስፈራለህ። በሕይወትህ እድሜ ሁሉ ማንም አይቋቋምህም። እንደ ኢያሱ ዛሬም ጉልበታም ነህ። የተጀመረውን አስቀጥለህ ያልተጀመረውን አስጀምረህ በከፍታ ላይ ኢትዮጵያን ለማውጣት ያየኸውን እይታ እጅግ በጣም አደንቃለሁ። አንተ የሰራሃቸው ስራዎችም አፍ ያላቸው ያወራሉ፣ ዓይን ያላቸው ያያሉ። ሰነፎች ስለካዱ እኔ አልክድም። ኢትዮጵያ ያንተን ክብር ሳታይ፣ አንተም የኢትዮጵያን ክብር ሳታይ ምዕራፍ አይዘጋም። እውነቱም ይህ ነው። ንጉስ ለሚጠብቁ ኢትዮጵያን አገልጋይ ሆነህ መምጣት የመምራት ብቃት የለውም የሚል የስንፍና ንግግር የሚሰነዝሩ ቢያስችልም አንተ የክርስቶስን ባህሪ የምትከተል አንደኛ ብቸኛ መሪ መሆንህን ዓለም ሁሉ መስክሯል። አብይ ለእኔ ልዩ ሰው ነው። ልዩነቱ የእግዚአብሔር አብሮነትም ነው። ጥበቡን ከሰማይም ነው። በጥይት የሚመለሰውን በ push-up እየመለሰ፣ ቦምብ ሲወረውሩበት በኢየሱስ ስም እየተከላከለ፣ በአጠገቡ ሺህ በቀኙም 10,000 እየወደቁ እሱ ግን ዛሬም ቆሟል። የጌታን ማዳንም እየዘመረ። የፍትህ ፀሐይ ለኢትዮጵያ ያበቀልክ መንግስትህ እንደ ዳዊት መንግስት ነው፣ እየበረታም ይሄዳል። ጉልበትህ እንደ ዋሊያ ጉልበት ነው፣ እየጠነከረም ይጨምራል። የጥበብ ጥልቀት ፈላስፋዎች ገና ከሩቁም ይጠራል። ኃይልህ እንደታደሰ ንስር ፍጥነቱን ጨምሮ አብይ ሲበር ጠላቶች ክንፍ እንደተቆረጠ አሞራ ሰፈር ለሰፈር ሲበታተኑም አየው። ጠቅላይ ሚኒስትር ዶክተር አብይ አህመድ መግዛቱን 100% ያመነ፣ 75%ም ያመነ፣ 50% ያመነ እንዲሁም ምንም ያላመነ ይስማ። በኢትዮጵያና በነገስታቶች ታሪክ የመጀመሪያና የመጨረሻ ሰውም ዶክተር አብይ ነው። እግዚአብሔር የኢትዮጵያን ጉዳት ለመካስም በጓዳ ያሳደግኩት የኢትዮጵያ የካሳ ልጄ ነውና ጠላት አይኑ እያየ ልጄ አብይ ክብሩና ሞገሱ ዝናውና ግርማው ጨምሮ መግዛቱ ይቀጥላልም አለ። ኢትዮጵያ ለማንም የማይሰጥ የቁርጥ ቀን ልጅ መሆኑ አውቃችሁ የአብይ ጠላቶችና የኢትዮጵያ ጠላቶች በሙሉ።
በሙሉም ተስፋ ቆርጣችሁ እጃችሁን ቶሎ ከኢትዮጵያ ሰብስቡ። ዶክተር አብይም ሆነ መንግስቱ በቀላሉ የሚወድቅ አይደለምና የ27 ዓመት ታሪክን ገልብጦ በአንድ ዓመት ውስጥ አዲስቷን ኢትዮጵያ የፈጠረ፣ ከንግግር አልፎ በስራ ያሳየ ጀግና መሪያችን ነው ዶክተር አብይ። እግዚአብሔር ለእኔ ስለ አብይ ሲናገር አብይ የኢትዮጵያ የስኬት ቁልፍ ነውና ሌላ አብይ እስከምተካ ድረስ በስልጣኑ ይቀጥላልም አለኝ በማለት የክራይስት አርሚ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ የሆነው ነብይ እዩ ጩፋ በቤተ ክርስቲያን መድረክ ላይ መልእክቱን እንዲህ ባለ መልኩ አስተላልፏል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ለበርካታ ዓመታት ፍትህ ተጓድሎባት በሀገራችን እንደ ሁለተኛ ዜጋ ተቆጥረን የተተውንበት ዘመን ማብቂያው ላይ ተዳርሷል። ፍርድ ተጓደለ፣ ድሃ ተበደለ በማለትም ትክክለኛ ፍትህ እንካችሁ ሲሉም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የተወረሱ የወንጌል አማኝ ቦታዎችን አስመልክቶም ብዙዎች ሲጠብቁት የነበረ ለበርካታ ዓመታት የክርስቲያኑ ጥያቄ ምላሽን እንካችሁ ሲሉም ተናግረዋል። ታዲያ ጠቅላይ ሚኒስትሩ በወንጌል አማኞች የተወረሱ ቦታዎችን አስመልክቶም አስደሳች ምላሽንም ሰጥተዋል። ለበርካታ ዓመታት በሀገራችን ላይ እንደ ሁለተኛ ዜጋ ተቆጥረን የምንበደልበት ዘመንም እግዚአብሔር ይብቃ ሲልም ያበቃል። አሁን ላይም የቤተ ክርስቲያን መወረስ ከደርግ ዘመን ጀምሮ የነበረ እስካሁንም የዘለቀ ተግባር ሆኖ በርካታ የወንጌል አማኞች ዋጋ የከፈሉበትና ለወንጌል ራሳቸውን የሰጡ የወንጌል አርበኞች እናትና አባቶቻችንም የዘመናት የጸሎት ምላሽ ከጠቅላይ ሚኒስትር ክቡር ዶክተር አብይ አህመድም ተሰጥቷል። ታዲያ ለበርካታ ዓመታት አሁን እስካለንበት ዓመት ድረስም ፍርድ ተጓድሎባት ለዘመናት ጩኸቷን አፍና ምላሽን በድንጋይ ሳይሆን ከእግዚአብሔር ዘንድ ሲጠብቅ የኖረ፣ በጓዳውና እልፍኙን ዘግቶ ወደ እግዚአብሔር የጮኸ ሁሉ ምላሽ የሚያገኝበት ጊዜም እግዚአብሔርም ሰጥቶናል። እንደቀደሙት መንግስታትና ዘመናትም ከስንዴ ጋር የገባ የሚል መጠሪያና ስያሜን ሳይሆን ፍርድ ተጓደለ፣ ድሃ ተበደለ በማለትም ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በተለያዩ የኢትዮጵያ ሀገራቶች ላይ በልማት እንዲሁም የተለያዩ ስያሜዎችን በመስጠት የተወረሱትን የወንጌል አማኝ ቦታዎችን እንዲሁም ቤተክርስቲያኖችን አስመልክቶ አስደሳች ምላሽንም ለካውንስሉም ሰጥተዋል። ካውንስሉም ከጥቂት ቀናት በፊት በኩሪፍቱ ቃለ ሕይወት ግቢ ውስጥም ባደረገው ስብሰባ ላይም በዚህ ላይ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩም በስፍራው የተደረጉ ሁነቶችን እንዲሁም ከጠቅላይ ሚኒስትሩ የተሰጡትን ምላሾችን በማካተትም ለወንጌል አማኙም እንኳን ደስ አላችሁ በማለት መልእክታቸውንም አስተላልፈዋል። በመልእክታቸውም ላይ እግዚአብሔር በብዙ ረድቶናል፣ በስፍራው ላይ እግዚአብሔር መልካም ጊዜን ሰጥቶናል። ልዩ ትኩረት ተደርጎ የተሰራባቸው ነገሮችም ምላሽን አግኝተዋል። አንደኛው የተወረሱ አብያተ ክርስቲያናት ንብረቶችን በተመለከተ በተደጋጋሚ ባደረግነው ጥያቄ መሰረት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ባሰማሯቸው ቡድኖች አማካኝነት በተለይ በመዲናችን አዲስ አበባ ላይ ያለ አግባብ ተይዘውብን ያሉ ስፍራዎችም እንዲመለሱልን ወስነዋል። በዚህም ትልቅ ምስጋና ለመንግስት እናቀርባለን። ምክንያቱም ትልቁ ነገር ፍትህ ማግኘታችን ስለሆነ፣ እንዲሁም ሌሎች የተወረሱ ስፍራዎችን በተመለከተም ከተወረሱ በኋላ በግቢው ውስጥ የተለያዩ ስፍራዎች ወይንም ግንባታዎች በመከናወናቸው ለመመለስ አስቸጋሪ የሆኑ ቦታዎችም በምትኩ ሌላ ስፍራ እንዲሰጥም ተወስኖ ጉዳዩ የሚመለከተው የክልልና የመስተዳድር መሪዎችና ፕሬዝዳንቶች መምሪያም ተላልፏል። በየክልሉ ያሉት ደግሞ እስካሁን ያልተመለሱ በአማራ፣ በኦሮሚያና በደቡብ ክልል ጥቂት ያልተመለሱ አሉ። በእነዚህ ላይ ደግሞ የክልል መሪዎች ችግሩን በአፋጣኝ እንዲፈቱም አቅጣጫም ተሰጥቷል። ከእነርሱም ፈጣን እርምጃ ይወስዳሉ ብለን እንጠብቃለን። ምክንያቱም እንደ አዲስ የሚያጤኑት የተለየ ነገር የለውም። እናም ይህ ጉዳይ የፍትህ ጉዳይ ስለሆነ ለባለቤቱ መመለስ ስላለበትም በአፋጣኝ ይመለሳሉ የሚል እምነት አለን በማለት የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በስፍራው ላይ የተወሰኑ ውሳኔዎችን በማንሳትም መልእክትንም አስተላልፈዋል። ታዲያ በቅርብ ጊዜያቶች እኛ የምናስታውሳቸው በድሬዳዋ፣ በደብረ ዘይት እንዲሁም በኦሮሚያና አማራ ክልል ላይ የሚደርሱ ከፍተኛ የሆኑ ጭቆናና የቦታ ውርሶችን አስመልክቶም እግዚአብሔር ጊዜ ሰጥቶን ፍትህ ማግኘት በእርግጥም ታላቅ ደስታን የሚፈጥር ውሳኔም ነው። ታዲያ አሁን ላይም ምላሽን ያላገኙ የቢሾፍቱ ቤተክርስቲያን፣ በአዳማ የድሮ የቤተክርስቲያን ንብረት የነበረው አሁን በመንግስት እጅ አዳሪ ትምህርት ቤት የሆነው ከግንዛቤ አስገብተን በድጋሚ ምዕመኑ በእግዚአብሔር ፊት በጸሎት እንዲወድቅና የሚመለከተው አካልም ለጉዳዩ ትኩረት እንዲሰጡ እያሳሰብን፣ ከዚህ ቀደም ሙሉ በሙሉ በመንግስት ከተወረሱት መካከልም የኦሎምፒያ መሰረተ ክርስቶስ ቤተክርስቲያን፣ የኢትዮጵያ ብርሃነ ክርስቶስ ቤተክርስቲያን፣ የኢትዮጵያ ወንጌላውያን ቤተክርስቲያን መካነ ኢየሱስ፣ የኢትዮጵያ ገነት ቤተክርስቲያን አዲስ አበባ አጥቢያና እንዲሁም Faith Bible International Church ም ይገኙበታል። ታዲያ እነዚህ ከላይ የጠቀስንላችሁ የቤተክርስቲያን ንብረቶችም በቅርቡ ተመልሰው በጋራ እግዚአብሔርን የምናመሰግንበት ዘመን እንደሚመጣም እናምናለን። በአጠቃላይም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተወረሱ የወንጌል አማኞችን የቤተ ክርስቲያን የአገልግሎት ቦታዎችም እንዲመለሱ የወሰኑ ሲሆን የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩም በንግግራቸውም ገልጸውታል። እንዲሁም እኛ ያልጠቀስናቸውና በሜክሲኮ አካባቢ ስላለው ግንባታን አስመልክቶም ቄስ ደረጀ ጀንበሩ መልእክትንም አጋርተዋል። ሙሉ መልእክቱን ከአንደበታቸው እንድታደምጡት ጋበዝን።
እንግዲህ እንደተባለው የ10ኛው መደበኛ የወንጌል አማኞች አብያተ ክርስቲያናት ካውንስል ቦርድ ስብሰባውን በኩሪፍቱ ቃለ ሕይወት ማዕከል ግቢ ውስጥ አካሂዷል። ዋናው የመደበኛ ቦርድ ስብሰባ ስለሆነ ሪፖርት የሚሰማበት ወቅት ነበር። እስካሁን ድረስ የተሰሩ ስራዎችን ከእቅዱ ጋር፣ እቅድ ስላለ strategic plan የዚህ አመት ጋር በማወዳደር ምን ታቀደ፣ ምን ተሰራ፣ በዚያ መልክ ሰፊ ሪፖርት የቀረበበት ጉባኤ ቦርድ ስብሰባ ነበረ። የስራ አፈጻጸሙን ተመልክቷል እና እግዚአብሔርንም ስለረዳን በዚያ ሁሉ ብዙ ስራዎችን መስራት ችለናልና እግዚአብሔርንም በጋራ መሪዎች አብረው ያመለኩ ያመሰገኑበት ጊዜ ነበር። እውነቱን ለመናገር መልካም ጊዜ ነበረ። እንግዲህ ከሪፖርቱ ተነስተው ልዩ ትኩረት ተሰጥቷቸው የነበሩ ጉዳዮች ነበሩ። እነዚህ አንደኛው የተወረሱ የቤተ አብያተ ክርስቲያናት ንብረቶች እሱም በተመለከተ ነበረና በጣም እንደውም በዚህ አጋጣሚ አዳማጮቻችን ሁሉ መስማት ያለባቸው ነገር ቢኖር በተለይ አዲስ አበባ ውስጥ እና በየክልሉ እስካሁን ድረስ የቤተ ክርስቲያን የሆኑ ንብረቶች ያልተመለሱ አሉ እና ይህንን በማከታተል ስንጠይቅ ነበረ። ጥያቄያችን መሰረት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ ኮሚቴ ጉዳዩን የሚያጣራ፣ የሚያጠና፣ አጥንቶ ሪፖርት የሚያደርግ ኮሚቴ ከሁሉም አካባቢ ጉዳዩ የሚመለከታቸው ያሉበት እንዲዋቀር አድርገው ሪፖርቱን ከሰሙ በኋላ ያው ውሳኔ ተወስኗል እና አንደኛው እግዚአብሔርን ልናመሰግን እሳቸውንም ልናመሰግን የሚገባበት ነገር ቢኖር አንዳንድ ንብረቶች በተለይ አዲስ አበባ ውስጥ ያለ አግባብ እስካሁን ድረስ ተይዘው ያሉት እንዲመለሱ ተወስኗል። ይሄ ትልቅ የምስራች ነው። እንግዲህ ወደፊት የቱ የቱ ነው የሚለውን በግልጽ የምንናገር ይሆናል። እንዲመለሱ ግን በመወሰኑ ጠቅላይ ሚኒስትራችንንም እናመሰግናለን፣ መንግስትን ከልብ እናመሰግናለን። ትልቁ ነገር ፍትህ ማግኘታችን ስለሆነ ሌሎቹ ደግሞ እንደዚሁ በምትክ ይሰጥ በምትክ፣ ምክንያቱም ከተወረሱ በኋላ ከተወሰዱ በኋላ በግቢው ውስጥ የተለያዩ ነገሮች ስለተሰሩ አሁን ለመመለስ እንዳለ እንደ ቀድሞ አስቸጋሪ የሆነባቸው በምትክ እንዲሰጥ ወስነው ጉዳዩ ለሚመለከተው የክልልና የመስተዳደር መሪዎች፣ ፕሬዚዳንቶች መመሪያ ተሰጥቷል። በየክልሉ ያሉ ደግሞ እስካሁን ድረስ ያልተመለሱ በአማራ ክልል፣ በኦሮሚያ፣ በደቡብ፣ በሐረር እንደዚህ ጥቂት ያልተመለሱ አሉ። በእነዚህ ደግሞ የክልል መሪዎች በችግሩን በአፋጣኝ እንዲፈቱ አቅጣጫ ተሰጥቷል እና እነሱም በዚህ ላይ ተነስተው በተለይ እነዚህ አሁን ቅድም የጠቀስኳቸው የኦሮሚያ ክልላችን፣ የአማራ እና ደቡብ ላይ ያሉ ፈጣን እርምጃ ይወስዳሉ ብለን እንጠብቃለን። ምክንያቱም ነገሩ የሚያውቁት ስለሆነ እንደ አዲስ የሚጠና የተለየ ነገር የለውም እና ይሄ የፍትህ ጉዳይ ስለሆነ ለባለቤቶቹ መመለስ ስላለበት ይህንም በአፋጣኝ ይመልሳሉ የሚል እምነት አለን። ያደርጋሉ ብዬ እጠብቃለሁኝ እና ስለ ይሄንን ሰምቶ ስለነበረ ከዚህ በኋላ ቀደም ብሎ እንደ በተያዘው መልክ ክትትሉ ተጠናክሮ አብያተ ክርስቲያናቱ ከካውንስሉ ጋር ሆነው አሁንም ክትትላቸውን አሁን ለካውንስሉ ብቻ መተው ሳይሆን እነሱም አብረው ሆነው የምንሰራው ስራ እንዲሆን ውሳኔ ቦርዱ ወስኗል እና የቅርብ ክትትል እንዲደረግና ከፍጻሜ እንዲደርስ በውሳኔው መሰረት ነው። አንዱ ትኩረት ያገኘው ነገር እሱ ነበረ። ሌላው የአዲስ ለካውንስሉ ዋና ጽሕፈት ቤት ሜክሲኮ ላይ የወሰድነው ቦታ አለ። እሱ እንግዲህ በቦታው ላይ የነበሩ አካላት ስለነበሩ እነሱ እስከሚነሱ ድረስ ረዥም ጊዜ ወሰደ። እንዳውም አንዳንድ ያገኘናቸውንም እድሎች በገንዘብም በምንም ሊረዱን የመጡትን ሁሉ አሳጥቶናል። በተራዘመ ቁጥር ሊረዱ የነበሩ ሰዎች ትንሽ ሲራዘም ተስፋ የመቁረጥ ስሜት ተሰምቷቸው ወደ ኋላም ያሉ አሉ። ግን አሁን ላይ ያ ተስተካክሏል። ስለዚህ በስራ እንዴት ወደ ስራ ይገባ፣ በምን መልኩ ተብሎ አቅጣጫ እንደዚሁ ቦርዱ ውሳኔ ወስኗል። በዚያ መሰረት ጽሕፈት ቤቱ ተከታትሎ የሚሰራው ነው የሚሆነው እና ነገር ግን አሁን ይሄንን ጽሕፈት ቤት ሜክሲኮ ላይ የምንሰራው ሁላችንንም የሚያሳይ የሁላችንም የሆነ ነገር ስለሆነ ሕዝባችን ከሕፃን ወንድ ሴት ሳይል መዘጋጀት አለባቸው። እያንዳንዳችን አሻራችንን የገንዘቡ የምንሰጠው ትንሽ ብዙ መሆን አይደለም ጉዳዩ፣ ግን ሁሉም ሰው ልጆቻችን ሳይቀሩ በሚችሉት 5 ብር ይሁን 10 ብር ይሁን 20 ብር ይሁን የፈለጉትን ያህል በዚህ ላይ የሁላችንም መሆን ስላለበት አለሁበት እንድንል ሁሉም እንዲል ስለምንፈልግ ጠብቁን ለማለት እወዳለሁ። ይሄ የ architectural ስራ የምህንድስናው ምኑ እንዳለቀ በ official የምንከፍት ይሆናልና እስከዚያ ድረስ በጸሎት አብራችሁን ቁሙ ለማለት እወዳለሁ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።